ዓመተ ምህረት ሲተካ እግዚአብሔር ሌላ እድል እየሰጠን ነው። የአምናውን አልተጠቀምክበትም፣ ደግሞ ዘንድሮን ጨምሬልሃለሁ። እስኪ ዘንድሮ ሞክር ነው። ላልተለወጠ ሰው አዲስ ዓመት ትርጉም የለውም። የዘመን መለወጥ ለማይዘጋጅና ለማይሰራ ሰው ረብ የለውም። ዘመን የሚጠቅመው ለሚሰራ ነው።
ዛሬ ያድርግላችሁ የምትጎበኙበት፣ ዛሬ ሌሊት የምትፈቱበት፣ ቋጠሯችሁ የሚፈታበት፣ በእጅና በእግራችሁ ውስጥ የተተበተበው ሰንሰለት የሚወልቅበት ምሽት ያደርግላችሁ።
የትላንታችሁን እያሰባችሁ ዛሬያችሁን አታበላሹ። ወጣቶች ነጥብ ላይ መጣላችሁ፣ እጮኛ ላይ ይሳካላችሁ፣ ስራ ላይ ሆንላችሁ ይችላል። ዛሬ ግን ሌላ ቀን ነው።
ጌታ ዘመንን ለወጠልን።
በዚህ ምድር ስትኖሩ በሰላም ያኑራችሁ፣ ስትሞቱ ደግሞ አስታማሚ አይጥላችሁ፣ ከሞታችሁ በኋላ መንግሥተ ሰማያት ያግባችሁ። በመላው ዓለም ያሉ ክርስቲያኖችን ሁሉ እግዚአብሔር ይጠብቅልን። ውላችሁ ስትገቡ ስልካችሁን ጥርቅምቅም አድርጋችሁ ልጆቻችሁ ጋር ዝም ብላችሁ አውሩ። ሚስቶቻችሁ፣ ባሎቻችሁ ጋር አውሩ። ቁጭ ብላችሁ ማውራት አለባችሁ።
ስትጸልዩ እንዲህ በሉት ክርስቶስን። በሕይወታችሁ ተቸግራችሁ ከሆነ፣ ተጨንቃችሁ ከሆነ፣ በሕይወታችን ጭንቅ ካለ ጌታ ሆይ ለሳምራዊቷ ያልካትን የሕይወት ውሃ ለእኔም ስጠኝ። ጌታ ሆይ ይህን የሕይወት ውሃ ስጠኝ እንበለው።
የፍስሐ የሆነልን አዲሱ ዘመን።
የፍስሐ ይሁንልን አዲሱ ዘመን። ዘፈን የምንሰማበት አይደለም፣ ዝማሬ የምንሰማበት ዓመት ይሆንልናል። ማን ያደርግልናል? አመስግኑት እስቲ። ዝማሬ የምንሰማበት ዘመን ነው። ስብከት የምንሰማበት ዘመን ነው። ቅዳሴ የምናስቀድስበት ዘመን ያደርግልን።
ሰላም ሰላም ውድ የዚህ ቻናል ቤተሰቦች፣ ሰላም ውድ ኦርቶዶክሳውያን፣ እንኳን ለ2018 አዲስ ዓመት በሰላም አደረሳችሁ። አዲሱ ዓመት የሰላም፣ የፍቅር፣ የደስታ ዘመን ይሆንላችሁ። መንፈሳዊ ሕይወታችን ላይ የምንበረታበት፣ ወደ እግዚአብሔር የምንቀርብበት ዓመት ይሁንልን። ብዙዎች 2018 ደርሳለሁ ብለው ያልደረሱ፣ በሞት የተለዩም ብዙዎች ናቸውና ለዚች ቀን ላደረሰን ለልዑል እግዚአብሔር በቸርነቱ ጠብቆ አድርሶናልና ልናመሰግነው ይገባል። ሁላችሁም እግዚአብሔር ይመስገን ያላችሁ comment ኡን አጥለቅልቁት። ሁላችሁም ቪዲዮን like በማድረግ ጀምሮ ቢያንስ 5000 እና ከዛ በላይ like፣ share፣ subscribe እያደረጋችሁ ለዛሬ ወደ አዘጋጅንላችሁ ቪዲዮዎች የምናልፍ ይሆናል። መልካም ቆይታ።
አንድ ዓመተ ምህረት ሲተካ እግዚአብሔር ሌላ እድል እየሰጠን ነው። የአምናውን አልተጠቀምክበትም፣ ደግሞ ዘንድሮን ጨምሬልሃለሁ። እስኪ ዘንድሮ ሞክር ነው። ላልተለወጠ ሰው አዲስ ዓመት ትርጉም የለውም። የዘመን መለወጥ ለማይዘጋጅና ለማይሰራ ሰው ረብ የለውም። ዘመን የሚጠቅመው ለሚሰራ ነው። ዛሬን ሲያሳድረን ሰው አጥቶ እንዳይመስላችሁ። የተዘጋ ልባችን እስኪከፈት ድረስ ነው አንድ ዓመት 2 ዓመት ክርስቶስ የሚጨምረን። እንድንመለስ እንጂ እንድንበላሽ እግዚአብሔር እድሜ አልሰጠም።
ለአባታችን ለቆሞስ አባ ገብረ ኪዳን ቃለ ሕይወትን ያሰማልን። 2018 ዓመትን በሕይወታችን ለውጥ ለማምጣት እግዚአብሔር ይፍቀድልን።
2017 ለብዙዎቻችን ከብዶን ይሆናል። አሁን ግን ሌላ በቸርነቱ ሌላ ዘመን ሊያቀዳጀን ነው። እንግዲህ ፈጣሪ የሰጠን ያልተጻፈበትን አዲስ ደብተር ልንቀበል ነው። ዋናው ነገር ዝግጁ ነን ወይ የሚለው ነው። ብዕሩ እጃችን ላይ ነው ያለው። ምን እንጽፍበት ይሆን? ካለፈው ደብተር የቀጠለ ታሪክ እንጽፍበት ይሆን ወይንስ አዲስ ነገር የሚለው የብዙዎቻችን ጥያቄም ነው፣ መጠየቅም ያለበት ነገር ነው። ሌላው በመሰላቸት አዲስ ዘመን ለምንቀበል ደግሞ ትድረስልኝ ያልኩት ነው። ይህንን ዲያቆን ሄኖክ ኃይሌ ነው እንግዲህ ያሰፈረልን። ወዳጅ አለ፣ አንተ ወደዚች ምድር የመጣ አንተን የሚመስል ብቸኛው ሰው ነው ይላል። የማያልቅበት ፈጣሪ የአንተን አይነት ሰው ፈጥሮ አያውቅም፣ ድጋሚም አይፈጥርም። ምድርም የአንተን አይነት ሰው አይታ አታውቅም። እድሜ የተሰጠ ለአንተ ብቻ የተሰጠን ነገር አበርክተ እንድትሄድ ነው። በአንተ ብቻ የሚፈታ ችግር፣ በአንተ ብቻ የሚፈጠር ብዙ መፍትሄ አለ። ሌሎች ከአንተ በሀብት፣ በእውቀት፣ በስልጣን ወዘተ በልጠው ልታይ ትችላለህ። ህይወት ፍትሃዊ አይደለችም፣ ፈጣሪ ያዳላል ወይ ልትልም ትችላለህ። ከሀብታሙም ከአዋቂውም ከኃያሉም እኩል ግን ለአንተ የተሰጠ ፍትሃዊ ስጦታ ግን ጊዜ ነው ይለናል። ሁሉም ቀንና ሌሊት 24 ሰዓት ነው። በብራቸው ሰዓት ያስጨመሩ የሉም፣ አጠቃቀም ነው እንጂ ጊዜ በእኩልነት ተሰጥቷል ይለናል። ስለዚህ አዲስ ዓመትን በአዲስ መንፈስ በመቻል መንፈስ እንድንቀበለው እግዚአብሔር ይርዳን።
ዘፈን የምንሰማበት አይደለም፣ ዝማሬ የምንሰማበት ዓመት ይሆንልናል። ማን ያደርግልናል? አመስግኑት እስቲ። ዝማሬ የምንሰማበት ዘመን ነው። ስብከት የምንሰማበት ዘመን ነው። ቅዳሴ የምናስቀድስበት ዘመን ያርግልን። ማህሌት የምንቆምበት ዘመን ያርግልን። ሰዓታት የምንቆምበት ዘመን ያርግልን። ኪዳን የምናደርስበት ዘመን ያርግልን። ቅዳሴ የምናስቀድስበት ዘመን ያርግልን። አሜን በሉ እንጂ እንዴ! ከዚህ በላይ ምን ምርቃት አለ? አሜን ያርግላችሁ። በዛ ዓመት ሞት አያደርግብን። በዛ ዓመት ስደት አያደርግብን። ማንም ሰው ከመካከላችን አይለይ።
ቀጣዩን ዓመት ሁላችን በሰላም ያሸጋግሮ ያሳየን። Social media አጠቃቀማችሁን አስተካክሉ። ዘመን ዘፈን የምትሰሙ ቀጣዩ ዓመት ላይ ምን ለመስማት? መዝሙር፣ የማይረባ ተራ ነገሮችን ከመስማት የማንን ቃል የምንሰማበት ዘመን ማን ያርግልን? ማን ያርግልን? ከህይወት ማዕድ የራቃችሁ፣ ከሰማያዊው መጠጥ የራቃችሁ፣ የዚህ ዓለም ምግብ ጠዋት ቢበሉት ለከሳት ይርባል። የዚህ ዓለም መጠጥ ጠዋት ቢጠጡት ለከሳት ይጠማል። የህይወት ውሃ ምንጭ ክርስቶስ ነው።
እስኪ እናንተም ውድ የናታን ሚዲያ ቤተሰቦች ስንቶቻችሁ ናችሁ ከዘፈን ይልቅ መዝሙር የምታዳምጡ፣ ቁም ነገር ከሌላቸው ቪዲዮዎች ይልቅ ስብከት የምታዳምጡ፣ ትምህርቶችን የምታዳምጡ? Comment ላይ ሀሳባችሁን ግለጹልን። የምትከታተሏቸው ቻናሎችስ እነማን ናቸው? Comment መስጫው ላይ ጻፉልን።
ውላችሁ ስትገቡ ስልካችሁን ጥርቅምቅም አድርጋችሁ ልጆቻችሁ ጋር ዝም ብላችሁ አውሩ። ሚስቶቻችሁ፣ ባሎቻችሁ ጋር አውሩ። ቁጭ ብላችሁ ማውራት አለባችሁ። ወሬው ቢረባም ባይረባም ነው። አይ እንደው የእሷን የማይረባ ወሬ ከምሰማ ትንሽ መረጃዎችን ባዳምጥ፣ አይ መረጃውን ሰምተህ ነው እንጂ ሊቅ የምትሆነው እንደው ሳይንቲስት። አሁን የኢትዮጵያ ሕዝብ የጦርነት መረጃ ከሰማ ስንት ዓመቱ? አንድ ሰላም ጠብ አላረጋችሁም።
አዲሱን ዓመት ተስፋ የምንቆርጥ ሳንሆን እግዚአብሔርን ተስፋ በማድረግ በጸሎት እየተጋን እያመሰገንን ልንኖር ይገባናል። ቀጣይ ቪዲዮዎች እንመልከት።
የትላንታችሁን እያሰባችሁ ዛሬያችሁን አታበላሹ። ወጣቶች ነጥብ ላይ መጣላችሁ፣ እጮኛ ላይ ይሳካላችሁ፣ ስራ ላይ ሆንላችሁ ይችላል። ዛሬ ግን ሌላ ቀን ነው። ዛሬ ማለዳ እግዚአብሔር አዲስ ነው። ነገ ምን እንደሚያመጣ ስለማታውቅ ዛሬ ይህን ለምን ታጨልመዋለህ? ወጣቶች፣ ብዙ ወጣቶች ቀናቶቹን እያሰቡ ነው የሚጨልሙት። ወገኖቼ ከውጭ አይደለም ደስታችን፣ ከምናገኘው ከምናጣው ነገር አይደለም ህይወታችን። እንዳትረሱ፣ እግዚአብሔር ነው የኔና የእናንተ አለኝታችን። ከውጭ የምትጠብቁ ከሆነ አንድም ቀንም በደስታ ሳትኖሩ ታበቃላችሁ። በመነጫነጭ፣ በቅሬታ፣ በተቃውሞ ነው የምታሳልፉት። ወጣቶች ሆይ እግዚአብሔር ካለበት ተቀበሉት። የእግዚአብሔር እጆች ካለበት ውደዱት። እግዚአብሔር ካለበት አፍቅሩት። ምንም ነገር ይሆናል፣ ብቻ እግዚአብሔር ይኑርበት።
ጥሎ የማይሄድ እግዚአብሔር ብቻ ነው። እግዚአብሔር ግን ከልጆቹ ቢጠፉም ቢበድሉም ቢያንሱም ቢያድጉም እግዚአብሔር ሰው በተለወጠ ቁጥር የማይለወጥ ነው። የሰው የኃጢአት ብዛት የእግዚአብሔርን ቸርነት አይለውጥም። የእግዚአብሔር ፍቅር በሰው ልብ ተተክላ የምትኖር ከምድር እስከ ሰማይ የተዘረጋች ምንም የሚያናውጻት የሌለ ጽኑ ዛፍ ናት።
ስትጸልዩ እንዲህ በሉት ክርስቶስን። በሕይወታችሁ ተቸግራችሁ ከሆነ፣ ተጨንቃችሁ ከሆነ፣ በሕይወታችን ጭንቅ ካለ ጌታ ሆይ ለሳምራዊቷ ያልካትን የሕይወት ውሃ ለእኔም ስጠኝ። ጌታ ሆይ ይህን የሕይወት ውሃ ስጠኝ እንበለው። ይህን ውሃ ስጠኝ፣ ይህን የማያስጠማ ውሃ፣ ይህን ከሆድ ውስጥ የሚፈልቅ የዘላለም የሕይወት ውሃ፣ ይህን የችግር የጭንቅ መገላገያን ሁሉ ውሃ እባክህ ጌታ ሆይ ይህን ውሃ ስጠኝ አለች። ይህ ውሃ ለማንም ነው የሚሰጠው፣ ግን እንዲሁ ደግሞ አይሰጥም። እንዲሁ አይሰጥም ስንል ክፍያ ኖሮት አይደለም፣ ደጅ ጥናት ኖሮት አይደለም። አንድ መስፈርት ግን አለው። ክርስቲያኖች ዛሬ አሁን በአጭሩ ትምህርቴን የማጠቃልለው ይህን ውሃ ለመጠጣት፣ የማያስጠማውን ውሃ ለመጠጣት ማድረግ የሚገባንን ነገር ነው። የምናስቀድሰው ለምንድን ነው? የምንጾመው የምንጸልየው ለምንድን ነው? የምንሰግደው የምንመጸውተው ለምንድን ነው? ምን ፈልገን ነው? ንገሩኝ እስኪ ምንድን ፈልገን ነው ይህን የምናደርገው? የዘላለምን ሕይወት ነው አይደለም? በምድር ላይ ተመልከቱ። በምድር ላይ ሕይወታችን የሚስተካከለው፣ በነገራችን በትክክል የሚስተካከለው የሰማዩን ሕይወት የሚያስገባ ውሃ በሕይወታችን ስንቀዳ ነው። ንገራችሁ አልስተካከል ያለን ያን ውሃ ስላልቀዳ ነው። እዛ ነው የማያስጠማ የሚለው። ለምን ሌላው ያስጠማል? ለምሳሌ ሕይወታቸውን ለማስተካከል ብዙ ሰዎች ጠንቋዮች ጋር ሄዱ። አሁንም ግን ይጠማሉ። ሀብታሞችን እዩዋቸው። ለምሳሌ ሄዱ፣ ጠቢቡም ሄዱ፣ ጉቦም ሰጡ። አንዳንዶቹ ማለት ነው፣ ሁሉም አይደለም። ሀብት ያገኛሉ፣ ግን ጥማቸው ይረካሉ አይረኩም? እስኪ ማን ነው በሀብቱ የህይወት ጥሙ የረካው? ውስኪ ቢጠጣ አይለቀውም። Seven star ሆቴል ቢያድር ምንም ሲቃዥ ያድራታል። የህይወት ውሃ እስካልቀዳ ድረስ አይረካም። ስልጣን የቀዱ ሰዎች ረኩ አልረኩ? ፍልስፍና የቀዱ ሰዎች አልረኩ? ዮሐንስ አፈወርቅ አባታችን ወደ እዛው በነበረበት በአንጾኪያ ፍልስፍናን ቀድቶ ጠጥቶት ነበረ። ጭልጥ አድርጎ ነው ለዛውም የጠጣው። መምህሩ እንዲያውም ክርስትና የዚያ ዘመን የፈላስፎች የአዋቂዎች ሁሉ የዘላለም ሕይወት አይደለም፣ የአጠቃላይ የነፍሳቸው የእውቀታቸው የአእምሯቸው ጥማት አርኪ ብቸኛው ክርስትና ሆኖ ፈላስፎች ሁሉ እያፈለሰ ሲወስድበት ዮሐንስ አፈወርቅ መምህር ምን ይል ነበር? እኔን የሚተካኝ ፈላስፋ እሱ ነበረ፣ ግን ምን ያደርጋል ክርስቲያኖች ይወስድብኛል ይል ነበር። ምክንያቱም የሚፈራው ለምንድን ነው? ፍልስፍናውን ይጠጣሉ፣ ግን አይረኩም። ሕይወታቸው ደስተኛ አይደሉም። እዩዋቸው። በእኛ ሀገር እንኳን አንዳንድ ሰዎች፣ አንዳንድ ወጣቶች እነዚህ እንኳን በእውነቱ ፍልስፍናን ከቃሉ በላይ የሚያውቁትም አይመስለኝም፣ ይቅርታ ይደረግልኝና ግን ፈላስፋ ነኝ ለማለት አንዱ ጸጉሩን ፍትትትል አድርጎ ጃኬቱን አዛንፎ እያለ መሄድ ፈላስፋ የሚሆንም ይመስለዋል። ፈላስፎች ጅሎች እኮ አይደሉም። በእውነት አዋቂ ነን ብለው ነው እንደዛ የሚያደርጉ። እንደዚህ መሆን አይደለም ፍልስፍና፣ አጓጉል ነገር መናገርም አይደለም። ፍልስፍና እኮ ጥያቄው የህይወት ጥያቄ ነው። እዩት፣ philosophy የሚያስተምር ሰው absolute truth ምንድን ነው ነው የሚለው። What's absolute truth ምንድን ነው? Absolute truth ፍጹም እውነት ምንድን ነው? ፍጹም ህይወት ጥያቄው ይሄ ነው። ጠየቁ፣ ጠጡ፣ ተማሩ፣ ተማሩ፣ አልረካ አሉ። ዮሐንስ አፈወርቅ አልረካ ሲል መጣና ወንጌልን ሲጠጣው ረካ። የህይወት ውሃን ጠጣው፣ ከሆዱ የህይወት ውሃ ሆኖ ፈለቀ። ይኸው ለሺህ ዘመናት ዓለምን ትርጓሜው ትምህርቱ ይፈውሳል። የዮሐንስ አፈወርቅ ፍልስፍናን ከጠጣ በኋላ አልረካ ብሎ ክርስቲያኑ ባስልዮስ፣ ጎርጎርዮስ ግሪክ ወርደው ፍልስፍናን ጠጡት፣ አልረካ አሉ። ወደ ክርስቶስ መጡ። ወደ ክርስቶስ ደቀ መዛሙርት ክርስትናን ጠጡት፣ ረኩ። የህይወት ውሃ ሆኖ ከሆዳቸው ፈለቀ። ጎርጎርዮስ ነባቤ መለኮት ተባለ። ከዮሐንስ ወንጌላዊ በኋላ ነገረ መለኮትን ያራቀቀ በእውነት አስደናቂ ውሃ የፈለቀበት ሆነ ጎርጎርዮስ። ባስልዮስ ሆነ። አስገራሚ ነው። ዮሐንስ አፈወርቅ ሆነ፣ ኤፍሬም ሆነ። ፍልስፍናን ማሰሯቸውን እየሰበሩ የፍልስፍና ማሰሮ ወደማይሰበር ወደ ህይወት ውሃ ምንጭ ወደ ክርስቶስ ገሰገሱ። ባለሀብቶች ገሰገሱ፣ ጠቢባን ገሰገሱ፣ ሌሎቹም እኛ መገስገስ ያለብን ወደዚህ ነው ክርስቲያኖች።
ለመምህራኖቻችን ቃለ ሕይወት ያሰማልን። ለአዲስ ዓመት ለእናንተ ለውድ ቤተሰቦቻችን ይሆናሉ፣ ያስተምራሉ ያልናቸው ቪዲዮዎች ወደ እናንተ እያደረስን እንገኛለን። ቪዲዮቹን ከወደዳችሁት 1 ቁጥር፣ ብዙም ካልወደዳችሁት 2 ቁጥር፣ እንዲሁም አይ በጭራሽ አልተመቸንም የምትሉ ካላችሁ ደግሞ 3 ቁጥር ጻፉልን። በቀጣይ ለማስተካከል ይረዳናልና ሁላችሁም comment መስጫው ላይ ሀሳባችሁን ግለጹልን። እናመሰግናለን።
በዚህ ምድር ስትኖሩ በሰላም ያኑራችሁ፣ ስትሞቱ ደግሞ አስታማሚ አይጥላችሁ፣ ከሞታችሁ በኋላ መንግስተ ሰማያት ያግባችሁ። በመላው ዓለም ያሉ ክርስቲያኖችን ሁሉ እግዚአብሔር ይጠብቅልን፣ የተራቡትን ይመግብልን፣ የታሰሩትን ያስፈታልን፣ የታመሙትን ይፈውስልን፣ ያዘኑትን ያረጋጋልን፣ ላጡት ይስጥልን፣ የሚፈሰውን ደም ያቁምልን፣ ለሀገር ሰላም ይስጠን። መድኃኔዓለም በቃ ይበለን። እግዚአብሔር ይማረን።
ዛሬ ያድርግላችሁ የምትጎበኙበት፣ ዛሬ ሌሊት የምትፈቱበት፣ ቋጠሯችሁ የሚፈታበት፣ በእጅና በእግራችሁ ውስጥ የተተበተበው ሰንሰለት የሚወልቅበት ምሽት ያደርግላችሁ። የጤናውን በር የተዘጋበት፣ በህመም የሚጨነቅ ቀን ቀን ከሰው ጋር ሲደባለቅ ከሰው ጋር ሲገናኝ ህመሙን እየረሳ ሲመሽ ሲመሽ ምጥ የሚጀምረው አመሻሽ ላይ የሚታመም በደዌ እየደቀቀ መድኃኒት የሰለቸው የጤናው በሩ የተዘጋበት እዚህ ውስጥ አለ። ማን ይከፍትልናል? ይህንን በር ይከፈታል ካላችሁ በደንብ አድርጋችሁ የሚከፍትና የሚዘጋ መድኃኔ ዓለም ብቻ ነው። የአንቺ ጉዳይ አሁን ነው ይከፈት ካለ መልአኩን ይልክልሻል። የአንቺ ጉዳይ በቃ ይኸውን ይስተካከል ካለ በጣም ዓለም ተስፋ አስቆርጣችኋቸው እዚህ የመጣችሁ ሰዎች ትኖራላችሁ። መድኃኒት ስልችት ያላችሁ ሰዎች፣ ከሰው አፍ የሚወጣው ቃል አሰልችቷችሁ ደንዝዛችሁ የመጣችሁ ሰዎች አላችሁ። ይከፈት ካለ ማን ይከፍተዋል? የጎደለብህ ቀንማ ማን ይፈልግሃል? ኪስ ባዶ ሲሆን የሚፈልግህ አለ። ስትራቆት የሚፈልግህ አለ። ስትቸገር የሚደርስልህ አለ። መድኃኒት መግዣ ባጣ ሰዓት ሰው ታገኛለህ? የለም። ካገኘንም በጭንቅ ነው ወገኖቼ። ልብስ መቆሸሽ ሲጀምርማ ታክሲ ላይ የሚጠጋልህ እንኳን አታገኝም። በየትኛውም የኑሮ ሁኔታ ውስጥ የማይተውንማ ብቻ ነው። ቢኖረን ባይኖረን ብናጣ ብንነጣ ለማንን በቃ እግዚአብሔር የሰው እናታችን፣ አባታችን፣ ዘመዳችን፣ ወገናችን የምንላቸው ሁሉ ጀርባ ይሰጡናል። ጀርባ ማይሰጠማ ብቻ ነው።
በድጋሚ እንኳን ለ2018 ዓመት በሰላም አደረሳችሁ። ከዘመነ ማቴዎስ ወደ ዘመነ ማርቆስ ላሸጋገረን ለልዑል እግዚአብሔር ምስጋና ይገባዋል። ሁላችሁም ይህንን ቪዲዮ የምትመለከቱ ሰዎች እንግዲህ ቪዲዮን like ካላረጋችሁ ሁላችሁም like like እያረጋችሁ፣ ለቻናሉ አዲስ ከሆናችሁ ደግሞ subscribe የምትለዋን እየተጫናችሁ የናታኔም ሚዲያ ቤተሰብ የሆኑ ናታኔም ሚዲያ ላይ በዚህ አዲስ ዓመት እጅግ ጥራት ያላቸው መንፈሳዊ ትምህርቶች፣ ለጥያቄዎቻችሁ መልስ የሚሰጡ መንፈሳዊ ቪዲዮዎች የሚዘጋጁበት ቻናል ነው። በ reaction መልክ ቪዲዮችን እያቀረብን የምንቀጥል ይሆናል። ቻናሉን በ super chat እና በ super thanks መደገፍ የሚችሉ ይደግፉን። እንዲሁም ከ like አጠገብ join የምትላለች እሷንም በመጫን የናታኔም የ membership አባል በመሆን ቋሚ የናታኔም ሚዲያ ቤተሰብ ይሆኑ። በዚህ ቻናል ማስታወቂያ ለማስነገር በስልክ ቁጥር 0912735701 ላይ ይደውሉ። ለጥያቄና ለአስተያየት ደግሞ በቴሌግራም @ሄኖክ6679 ልትጽፉልኝ ትችላላችሁ። አዘጋጅና አቅራቢ ሄኖክ ነበርኩኝ ከናታኔም ሚዲያ። መልካም በዓል ይሆንላችሁ። ሰላም።